በዚህ 5 ዓመት ውስጥ የአፍሪካም ሆነ የኢትዮጵያ ኮሜዲ በጣም ቀንሶብኛል። እናንተ አልወረደባችሁ? ምክንያቱ ምንድን ነው ብዬ ሳጣራ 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 ኮሜዲ መሆን የነበረባቸው ሰዎች ሁሉ ፓስተር ሆነው ነው። ዛሬ በአንዳንድ አፍሪካ ሀገራት የተደረጉ አስቂኝ የፓስተሮችን ስራ እንመለከታለን። ይህ ቪዲዮ ከአጭበርባሪ ፓስተሮች ጋር እንጂ ከየትኛውም ሃይማኖት ጋር የሚያገናኘው ነገር የለም።
እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
ይህ ሰውዬ ቡሽቲ ማለት ቡሽሪ ይባላል። ከአፍሪካ ካሉ ፓስተሮች በሙሉ ታዋቂና ዝነኛው ነው። አንድ ፕሮግራም ላይ አንዷ ምን አለችው? በልጅነቴ በደረሰብኝ አደጋ ምክንያት አንዱ እጄ ከአንዱ እጄ ያጥራል። ከዛ እጅሽን ዘርጊው አላት። ዘረጋችው። ከዛስ? ከዛማ ራሳችሁት።
Now watch, see the hands. In the name of Jesus, I command you to grow. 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 In Jesus' name.
አይገርምም? እጁ አደገ። እኛም ሀገር እግር አሳድጋለሁ የሚል ሰውዬ አይቻለሁ መሰለኝ።
አንተ የቀኝ እግር አጥንት ቶሎ ይደግ፣ ቶሎ ይደግ፣ ቶሎ እየተንቀጠቀጥክ ና ና፣ አዛለሁ። የቀኝ እግር አጥንት፣ የቀኝ እግር አጥንት ና ና ና ና።
የሚገርማችሁ የኔም ቀኝ እጅ ከግራ እጄ ያጥራል። ቡሽሪ ወይም ጩፋ መጥተው እደግ ቢሉት እንደዚህ ያድጋል። ወደሚቀጥለው ቪዲዮ እናልፋለን።
እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
እዚህ ጋር የምትመለከቱት ይሄ ሰውዬ ናና ፑኩ ይባላል። ሳውዝ አፍሪካ ነው። አንድ ቀን church ውስጥ አንዷ አጋንንቱን በሽታ እንዳለባት አረጋገጠ። አጋንንቱን ለማውጣት የተጠቀመበት መንገድ የሚገርም ነው። እኔ የበለጠ ያሳቀኝ ኢየሱስ ሆይ ተመስገን የሚለው ካጠገቡ ያለው ሰውዬ ነው። ለምን ተመስገን እንዳለ አልገባኝም። ስለገለጨጫት ይህ ማጭበርበር ብቻ ሳይሆን ንቀትም ነው። በዚህ አይነት ሴጣን ለማውጣት ተብሎ ነገ church ውስጥ ሴክስ መደረጉ የማይቀር ነው። ለነገሩ እንዲህ አይነት ነገር አሁን አሁን ተጀምሯል። ሳውዝ አፍሪካ ውስጥ ቤተሰቦች ሰፈር ከመዋል ብሎ የላኳቸውን 17 ህጻናቶች ፓስተሩ church ውስጥ አስገድዶ ደፍሯቸዋል። እኛስ ሀገር ሙሉ ወንጌል አማኞች church አለ፣ እዛው ሙሉ ወንጌል ፔኒሲዮን አለ። Church ውስጥ ቤርጎ ምን ይሰራል? ተነቃቀለ። ወደሚቀጥለው ቪዲዮ እናልፋለን።
እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
አንድ ሰው ስልክ ሲያወራ ካየው ከማን ጋር ነው የሚያወራው ብለህ ትገምታለህ? ከማንም ቢሆን ብቻ ከሰው ጋር ነው አይደል? እዚህ ጋር የምታየው ፓስተር ግን ከዚህ በፊት ቀን ጨባ አድርጌ አሳይቻችኋለሁ። ደወልኩ የሚለው ገነት ነው፣ አውራለሁ የሚለው ደግሞ ከፈጣሪ ጋር።
Is this heaven? Is it heaven? I have a woman here. What do you have to say about her?
ይህ ሰውዬ የሆነ ሰው አስታወሰ። እኛ ሀገር ከመላእክት ጋር በብሉቱዝ መዝሙር የሚላላከውን ፓስተር አይታችሁታል?
ስልከቱ የመላእክቱ ዝማሬ ያለው እሷ ላይ ደግሞ እኔ በጣም ግራ ያጋባኝና እግዚአብሔርን ያከበርኩት የ6 ደቂቃ ነው።
እኔ ፈጣሪ በጸሎት እንጂ በስልክ እንደሚገኝ አላቅም ነበር። ገነት ስልክ እንደገባም አላቅም ነበር። አይ ገብቷል አለ የምትሉን ፓስተሩ ግን ስጡንና እኛም እንደውል።
እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
ላሴጎ ዳንኤል ታውቁታላችሁ አይደል? እንደዚህ ሰውዬ ግፈኛና አደገኛ አይቼ አላቅም። አንድ ቀን church ውስጥ coin አልበጥስ ብለውት ይሁን ምን ይሁን ብቻ አላቅም፣ ውጡና ሳር ጋጡ አላቸው።
Okay, go and eat. Go and eat.
And while the group's unusual eating habits have attracted controversy online, members of the ministry have no plans to stop the practice.
If Jesus turned water into wine, we are turning the grass into spaghetti and mince.
በሌላ ቀን ደግሞ ሲያያቸው አስጠሉት። ይህ ምድረ ኮተት ተዘርጋለና ረጋገጣቸው፣ ዘለለባቸው። አንድ ቀን ደግሞ ደበረው። ለምን እንደሆነ አላውቅም፣ ብቻ ደብሮታል። በምን ልዝናና አለ። አሰበ አሰበና ጋዝ አለ አይደለ? ይሄ ጋዝ ከሼል የምገዛው ና ጠጣ ምድረ ኮተት አለና ጋዙን አጠጣቸው።
Okay. Okay, all right. Is it nice?
አሁንማ ብሶበታል። ባሳለፍነው እሁድ እባብ church ውስጥ ይዞ ሄዷል። ማን እንደሚያስነድፍ ደግሞ በሚቀጥለው ሳምንት እነግራችኋለሁ። ይህ ግፈኛ የሆነ ሰውዬ ነው። ለነገሩ ግፍ እኛም ሀገር church ውስጥ ይሰራል። ዳንሳ በቴስታ ይመታል፣ ጫፋ በጠረባ።
እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
አንድ ጋናዊ ፓስተር ደግሞ በራሱ ስም ሳሙና አሰርቶ በዚህ ሳሙና ከታጠባችሁ ከኃጢአታችሁ ትነጻላችሁ በማለት ይህን ሳሙና በውድ ዋጋ ይቸበችበዋል። የንግዱን ነገር ካነሳ ነው ቡሽሪ ከሰማይ የተላከልኝ የኢየሱስ ደም አለ በማለት የበሬውን የፈረስ ምንነቱ የማይታወቅ ደም በውድ ዋጋ ሸጧል። ዘይትም ሸቅሏል። እኛስ ሀገር እዩ ጩፋ ዘይት በ1000 ብር እየቸበቸበ ነው። በነገራችን ላይ ለዛሬ ፕሮግራሜ ስፖንሰር አግኝቻለሁ። ከማስታወቂያ በኋላ እንገናኝ። የትም እንዳትሄዱ።
ወገን አትከፋ፣ ከእንግዲህ ሳትለፋ የተለያዩ ምርቶች ይገኛል በጫፋ።
ሚጡና ማሙሽ ሲርባቸው ሲሞረሙራቸው ብለው ይጠይቁ።
ጫፋፋፋ።
ለብረት ምጣድ ቢሉ ላረረ ድስት
ጫፋ ዘይት።
ለአሸዋ ማራሻ የትም ሳትለፋ ብለው ይጠይቁ።
ጩፋ ካፋ። በፋ የሚያልቁ ማንኛውም ምርቶችን ከኛ ያገኛሉ።
በተጨማሪ ቴኳንዶ፣ ካራቴና የተለያዩ የአጣጣል ስልቶችን በቅናሽ ዋጋ እናስተምራለን።
በቅርቡ ጩፋ ኮንዶምና የወሊድ መቆጣጠሪያ church ለሚመጡ ደንበኞቻችን እናቀርባለን።
እዩ ጩፋ ኃላፊነቱ የተወሰነ የግል አጭበርባሪ ኩባንያ።
ጩፋ። እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
ፓስተር ጃሹዋ ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። ብዙዎች ይወዱታል፣ ብዙዎች ይከተሉታል፣ ብዙዎች እንደ ነብይነትም ይቀበሉታል። መብታችሁ ነው፣ ይመቻችሁ። ግን የማይካደው ነገር የሚሰቀጥጥ ውሸት በአደባባይ ዋሽቷል።
10 days ago, I saw the new president of America. Enormously, 99% vote for this woman. And the woman narrow win.
የአሜሪካ ምርጫ ሰሞን ነው። ካስታወሳችሁ አዝማሚያው ሂላሪ ክሊንተን የምታሸንፍ ነበር የሚመስለው እና ጋሽዬ ምን አለ? ሂላሪ እንደምታሸንፍ አይቻለሁ፣ ጌታ አሳይቶኛል ማለቱ ነው። እና ምርጫው ሲያልቅ ማን አሸነፈ? በእርግጥ እኛም እሷ ታሸንፋለች ብለን ገምተን ተናግረናል። ልዩነቱ ግን ምንድነው? እኛ ይመስለናል እያልን ያወራ ነው። እሱ ግን ነፍሴ ጌታ ነግሮኛል። እኛስ ሀገር እስራኤል ዳንሳ ስንት ጊዜ ነው ትንቢት የከሸፈበት? አንዱ ሲከሽፍ ግን ሌላ ይናገራል፣ አንዱ ሲከሽፍ ሌላ ይናገራል። ለማንኛውም የኳስ ተጫዋቹ ነገር አረሳ ነው እሺ፣ ቀኗንም መዝግበናታል። እንግሊዝ ፕሪሚየር ሊግ ሲገባ እሱ የነካው ኳስ ሁሉ ጎል ሲሆን ማየት ናፍቆናል። 1 ዓመት ከ6 ወር ነው የቀረው፣ እንጠብቃለን።
እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው! እሳት ወደቀባቸው!
ስለ አፍሪካ ፓስተሮችና ስራዎቻቸው ላሳይ ብል ቪዲዮ ረጅም ነው የሚሆነው። ከ3 ሰዓት በላይ ቪዲዮ መስራት እችላለሁ። ለዛሬ በዚህ ይብቃና በሌላ ቪዲዮ እንገናኝ ወይስ ይቀጥል? አይ ግድ የለም፣ ሌላ ጊዜ ይሻላል። ግን ምን ታዘባችሁ? ኢትዮጵያ ውስጥ በዚህ 5 ዓመት የመጡ ፓስተሮች በሙሉ ከአፍሪካ ፓስተሮች ያዩትን ነው የሚተገብሩት ያሉት። የሚገርመኝ የኢትዮጵያ ፓስተሮች የሚከተላቸውን በግዝ በተለያየ ነገር እያጨረበሩት ነው። እውር አበራው ይሉታል፣ ከሞት አስነሳው፣ ብዙ ነገር። መንግስት ይሄን ነገር ለምንድን ነው የማታስቆመው? ይሄ የሃይማኖት ጉዳይ ሳይሆን የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። የምር ግን ካመንክባቸው ከሞት ያስነሳሉ ብለህ የምታስብ ከሆነ የመለስ መቃብር ላይ ወስደህ ታላቁ መሪን ቀስቅሱት በሏቸው። የሚዲያ ሰዎች በተለይ ደግሞ TV show ያላችሁ ይሄ የእናንተ ኃላፊነት ነው። በጭራሽ የሃይማኖት ጉዳይ አይደለም፣ የሀገር ጉዳይ ነው። የውጭ ሀገር ሚዲያዎች እኮ እንዲህ አይነት ነገሮችን እየዳሰሱ ለህዝባቸው በሙሉ የሆነ መልእክት ያስተላልፋሉ። እናንተ ግን ሁል ጊዜ የምታቀርቡት አንድ አይነት ነገር፣ ዘፋኝ ወይ ድራማ ሰሪ ታቀርባላችሁ። የምትጠይቁት ጥያቄ አንድ አይነት፣ እነሱ የሚመልሱላችሁ መልሶች አንድ አይነት። ወደ ሙያው እንደገባ ጥበብ ጠራችኝ። ቆይ ግን የምለው የኢትዮጵያ አርቲስቶች ጥበብ ስጠራችሁ አንዳችሁ እንኳን የማርያም ብቅል እየፈጨ ነው ብላችሁ አታሳልፏትም እንዴ? የሆነ ሆኖና ሰይፉ ፋንታሁን፣ አስፋው መሸሻ ደህና ናችሁ? ብዙ ተመልካች አላችሁ። እኛ ሁል ጊዜ ዘፋኝና ድራማ ሰሪ ብቻ አይደለም ማየት የምንፈልገው፣ እንደ አዩ ጩፋና እንደ እስራኤል ዳንሳ አይነት ሰዎችንም አንዳንድ ጊዜ ትጋብዙና አዲስ አበባ ውስጥ ምናምን ነገር በተለያየ አደጋ ምክንያት ሰውነታቸው ምናምን አካላታቸውን ያጡ በጣም ብዙ ሰዎች አሉ። እነሱን ሰብስባ አምጣና እግራቸውና እጃቸውን ቀጥላቸው በሏቸው። እኛ ማየት የምንፈልገው እሱን ነው። በሉ እንግዲህ ነፍሶች የምችል ድልት ይበላችሁ። እንደነገርኳችሁ ይህ ቪዲዮ ከሃይማኖት ጋር ምንም የሚያገናኘው ነገር የለም። እኔ ጋር እየመጣችሁ በስጬ እንዳትሉ። መበሳጨት ካለባችሁ የፓስተር